ረዴት።
አቤት።
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
አራተኛ ዙር ዝግጅት እንዴት ነበር?
አራተኛ ዙር ዝግጅት ያው ምንም አይልም፣ አሪፍ ነው፣ አሪፍ ነው።
እሺ፣ እስቲ የተዘጋጀውን እንስማውና እናወራለን።
ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድም የሚወደድ። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድም የሚወደድ፣ አንድም የሚጠላ ያመጣል አንድም የሚወደድ። ገረመኝ ገረመኝ ኧረ እኔን ገረመኝ ገረመኝ አመመኝ አመመኝ ምነው ባልሰማው አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ። ምነው ባልሰማው አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ። ሳላይሽ እንዳትይ ማነው የመከረሽ እናትዬ? ደጉ ደጅሽ ነው ወይ መጥፊያሽን ያሳየሽ የኔ ቆንጆ? አላነድም እሳት አላሞቅም ቤቱን እናትዬ፣ ባንቺም አልወደድኩት ማንደዱን ማጥፋቱን የኔ ቆንጆ። የአራተኛው ጣትሽ ቀለበት አይወድቅም ነበረ በጉልበት፣ ወደቀብሽ አሉ በቀላሉ ለካስ ገላ ያከሳል ቃል ማጉደሉ። የአራተኛው ጣትሽ ቀለበት አይወልቅም ነበረ በጉልበት፣ ወደቀብሽ አሉ በቀላሉ ለካስ ገላ ያከሳል ቃል ማጉደሉ። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድም። ጎዳናው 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 መንገድም አንድም የሚጠላ ያመጣል አንድ የሚወደድ፣ አንድም የሚጠላ ያመጣል አንድ የሚወደድ። ገረመኝ ገረመኝ ኧረ እኔን ገረመኝ ገረመኝ አመመኝ አመመኝ ምነው ባልሰማው አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ። ምነው ባልሰማው አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩ። አሁን ምን ያደርጋል እድሜሽን ብቆጥረው እናትዬ፣ አንሸሽ ማደሬን መበለጤን ሳውቀው የኔ ቆንጆ። አምላክ ስለሰራት ምድርን በክብነት እናትዬ፣ ዞሮ አይመጣ የለም ወደ ነበረበት የኔ ቆንጆ። የወዳጅን ነገር ሳስበው መምጣቷ መሄዷ ህልም ነው። ይችን እንቆቅልሽ ፈቺው ማነው?
ትላንቴን ገላ ዛሬ ሰው ሰው የወዳጅን ነገር ሳስበው መምጣቷ መሄዷም ህልም ነው። ይችን እንቆቅልሽ ፈቺው ማነው? ትላንቴን ገላ ዛሬ ሰው ሰው ምን ወጣኝ ምን ወጣኝ ምን ወጣኝ ምን አልኩኝ ምን አልኩኝ ምን አልኩኝ አለሁ እንጂ ፍቅርሽ እንደቀጣኝ ምን ወጣኝ ምን ወጣኝ ምን ወጣኝ። አመሰግናለሁ።
ዘመዶችህን አወቅኳቸው። ካርዱን ከፍ ለማድረግ ብለው ተነስተው ወንበር ላይ ሊቆሙ ምንም አልቀራቸው።
እሺ ረዴት፣ በጣም በጣም ቆንጆ ነው። በጣም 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 አሪፍ ነው። በጣም ጥሩ ነው። ያው እንደተለመደው የራስ መተማመኑም የራስ የሆነ ደግሞ አንድ ለዛ አለ። ማንኛውንም ዘፈን ስትሰራ በራስ ጉሮሮ እስከተ የራስ የሆነ ቴክኒክ ተጠቅመ ነው የምትሰራው እና ይሄ ደግሞ መታደልም ነው፣ ገብቶህምም የምትሰራቸውም ነገሮች ደግሞ አሉ። እንዲህ አይነት ዘፋኝ ለማግኘት በጣም ከባድ ነው። ምክንያቱም በአብዛኛው ሰው ዘፋኝ ብዙ ጊዜ ሳያቆም ሆነ አውቆት ኮፒ ወደ ማድረጉ ነው የሚሄደው እና አንተ ጋር ይህ ችግር የለም። ከአንደኛ ዙር ጀምሮ የራስህን ቀለም እየሰማን ነው የመጣ ነው። በዚህ ያለህ ነገር በጣም ትልቅ አድናቆት ነው ያለኝ። Congratulation። ሌላው ያው መሰረታዊ ነገሮቹ ከአንተ ጋር የምናወራቸው አይደሉም። የቅኝት ቅጡ ጥሩ፣ rhythm ኡ፣ የትንፋሽ አያያዙ ምናምን እነዚህ በጣም በቃ በጣም በጣም አሪፍ ናቸው። ምናልባት እንደ እንከን ብለን ያው መጥቀስ ካስፈለገ የ mic አጠቃቀም ላይ አንዳንድ diction ኦቹን ትንሽ የምትስታቸው ነገሮች አሉ። እነሱን ነገር በደንብ ትንፋሽ የሚደክምበትን ቦታ በደንብ አውቆ እዛ ላይ control ማድረግ ይፈልጋል። በደንብ እዛ ላይ አትኩሮት መስጠት ይፈልጋል። አንድ እሱ ነው። ሌላው በደንብ አስምሬ ብነግረው በአንተ level አንተን expect በምናደርገው ለአራተኛ ዙር ያንተን ደግሞ ሌላ creativity ብናይ፣ እንደወረደ አንዱን ስራ ብቻ ይዘህ ከምትመጣ፣ በተደጋጋሚ የተናገርነው ሀሳብ ስለሆነ ነው ይሄ ሀሳብ፣ ያንተን አንድ የሆነ creativity ብናይ፣ የሆነ ያንተን ነገር ጨምረህበት ሌላ ቅርጽ ሰጥተኸው ደግሞ ኢዘማ አቅሙ ስላለ እሱም ማድረግ ብትችል ኖሮ ምናልባት ቆመን ላጨበጭቡላ እንችል ነበረ። አሁን ባለ performance እሱ ነው ትንሽ የጎደለው፣ ግን ያመጣኸውን ስራ በአግባቡ ነው የሰራኸው። ቆንጆ ነው፣ በጣም አሪፍ ነው።
እሺ ረዴት፣ ቆንጆ ነው። የድምጽ ያለው ላይ ማይክራፎኑ ማጉላት ማስጠጋቱ distorted ይሆናል ቃላቶቹ፣ እነሱ ዜማውን ይረብሹታል ነው በእኔ በሰማሁት፣ እንደ ሳረሰው ልናገር ብዬ ነው። ሌላው አንተ ከመጀመሪያው ጊዜ ጀምሮ ስትመጣ በጣም ትልቅ አቅም እንዳለህ እናውቃለን። እንደውም እኛን በጣም surprise ያረከን ሩቅ ሄደህ ነው ዘፈን የጀመርከው። ከድሮ ሰዎች በአንተ እድሜ የማይታሰብ ነገር ነው። የመጀመሪያ ዙር ላይ አምጥተን እኛ እናወራለን፣ እንደ ዳኝነት ሳይሆን እንደ ጓደኝነት ዝም ብለን እናወራለን። በተወዳዳሪዎቻችን መካከል ያሉትን የመጡትን የሰሩትን ምናምን እንነጋገራለን ከስራ በኋላ ማለት ነው። እና እኔ በጣም ጠብቄ ያለውኝ ይሄ ስራ መጥፎ ነው ማለት አይደለም። በጣም አሪፍ ነው የሰራው። መዝናናትህ፣ የመድረክ control ያደረግከው፣ ድምፁን የጠበቅከው፣ ምን ያልከው በጣም አሪፍ ነው። በጣም ቆንጆ ነው። ግን ብዙ መስራት እንደምትችል ወይ ምናልባት ስስት ይሆናል። ምናልባት የምጠብቀው እንግዲህ ወደፊት ካለፍኩኝ የምታዘጋጃቸው ነገሮች አሉ ብዬ አስባለሁ ለራሴ ማለት እንጂ ከዚህ በላይ መዝፈን አቅም እንዳለህ አውቃለሁ። እኔ በግሌ በጣም ቆንጆ ነው፣ አሪፍ ነው። በርታ፣ ደስ ብሎኛል እኔ።
እሺ ረዴት፣ ቆንጆ ነው፣ ጥሩ ነው። የመጣህበት አመጣጥ ችሎታህን እስከ ዛሬ ያየንበት የመጣነው ነገር አለ። ሰማውን ትንሽ ዛሬ ቅር ያለኝ ግን ካንተ አንጻር ራስህን ከራስህ ጋር ከማወዳደር አንጻር፣ ሁለተኛ ደግሞ ዘፈን ከማወቅህ፣ ዘፈን በጣም ጥሩ አድማጭ ከመሆንህ አንጻር የሆኑ ነገሮች ገጣጥመህም የሆኑ ነገሮች ታመጣለህ የሚል የራሴ ጥበቃ ነበረኝ። ግን በዛ አይደለም። በቃ አንድ ዘፈን ላይ ይሄንንም ዘፈን ደግሞ ሲሆን እዚህ ላይ የማደንቀው ቅኝቱን የተጫወትክበት መንገድ እንደፈለክ ወደ ራስ ወስደህ ቅኝቱን ግን በጣም በቃ በጣም ደስ ብሎኝ እንድሰማው አድርገህ ነው እንደ ቅኝት ያቀረብከው። ግን dynamics ኡ ላይ ስትወጣ ስትወርድ ያለው ላይ ግን የሰጣቸው ጉልበት እሱ አንዳንድ ጊዜ ቃላቶች የሚዋጡ ነገሮች አሉ። አንዳንድ ደግሞ ካንተ ካነጋገርህም ይመስለኛል ትንሽ ቃላት ለጠጥ የምታደርገው የሆነ ነገር ያለህ ይመስለኛል፣ ስታወራም ያለ ይመስለኛል ዝም የዘፈኑ ስሰማው እና እሱም አንዳንድ ቦታ ላይ ሲመጣ የመድበስበስ የለም ቃላቶች የመድበስበስ አለመረገጥ፣ ቃላቶች መረገጥ ያለባቸው አሉ። እሱ በተወሰነ ደረጃ ቅርጹን ቀየር አድርጎታል። ግን ይህ ዘፈን ከዚህ በፊት በማዲንጎ ባላቀው ኖሮ በራስ ባቀው ኖሮ ምንም ይህንን አስተያየት ላልሰጥ እችላለሁ፣ ያንተ ቢሆን ኖሮ። ግን የማዲንጎ ሆኖ ማዲንጎ ሲሰራቸው ቃላት የሚረግጥበት አረጋገጦች already የተቀመጠ ነገር ስላለ ከዛ አይደለ ደግሞ አንድም የምናወዳድረው። ስለዚህ እሱን ሳየው ምንድን ነበር ግጥሙ ለማለት ትንሽ ይከብዳል። ይገባሃል እምልህ ነገር። በተረፈ ግን በጣም አዛኝ ነህ። በጣም ጉሮሮ በጣም ደስ የሚል ጉሮሮ አለህ። እሱ ብቻ ሳይሆን የሙዚቃ ራሱ የዘፈን እውቀት አለ ጭንቅላት ውስጥ። ይሄ በጣም አሪፍ አድማጭ፣ አሪፍ ጉሮሮ ያለው ሰው ያለው ነገር አለ። ስለዚህ ካንተኛ ትልቅ ነገር ስለምንጠብቅ ከምንጠብቀው አንጻር ነው ምንሰጥ አስተያየት። ስለዚህ በጣም መጠንቀቅ መዘጋጀት ይፈልጋል። ይሄኛውን ለምሳሌ ሶስተኛ ዙር ላይ ቢመጣ ችግር የለብኝም። አራተኛ ዙር የሚጠበቅ ነገር ስላለና ነጻነትም ስለተሰጣችሁ ከዛ አንጻር ነው። ግን ቆንጆ ነው። ያው comment ላርግ አንዳንድ ነገር ልንገርህ ብዬ ነው እንጂ ቆንጆ ነው። እሺ ረዴት፣ አንተን ሳይሆን ረዴትን፣ የእኛን ረዴት፣ አረንጓዴውን ካርድ የያዘችው ረዴት፣ የረዴት ካርድ ረዴት አለው እና ለረዴት ተሰጠ ማለት ነው። በጣም እንኳን ደስ አለህ።
አመሰግናለሁ። እንኳን አብሮ ደስ አለን።